ጉድ ጉድ! ዘሩ ቀለጣ፣ ዘሩ ቀለጣ። ሙቤ ዛሬ ተደበደበ ማለት ነው። ተደበደበ በጀበና፣ በቡና ጀበና። አላህ ያተረፈው እንጂ ጀበና ይዞ አያልቅብሽ ቅው አላረገው ግርግዳ ላይ ለጤፍ አለ ጀበና። ጉድ ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማናችሁ? ወይ ሰላም ናችሁ? ሰላማችሁ ይብዛ ማለት ነው። ያው እንደ ልማዴ አዲስ ነገር ሳገኝ ከች ብያለሁ ማለት ነው። እንግዲህ ሙቤን በጣም ነው አያልቅብሽ የተጫወተበት ማለት ነው። የተጫወተበት ማለት ነው። ያው እንደሚታውቁ ሙቤና አያልቅብሽን የተጣሉ ነበር። ሳምንት አለፋቸው መሰለኝ ይሄን ነገር ከጀመሩ ማለት ነው። ለምንድን ነው በቃ ሚስቴን ወሰድከብኝ? ሚስቱን እኮ አያልቅብሽ አንተ እኮ አልወሰደብህም እኮ እሳ ሄዳለች እንጂ ሙቤን ማታና የነካችሁ። በቃ እንግዲህ ያንተ ሚስት አልወሰደብህም ማለት ነው። እንደውም ይኸው ሸሽቶ ቤቱን ጥሎ ሌላ ቦታ ነው የሚኖረው ማለት ነው። ለሳ ቤቱን ለቆ ማለት ነው። ስለዚህ አረጋጋው፣ ተረጋጋ ማለት ነው። ስለዚህ ዛሬ ሙቤ በዱላ ተረፈም አይባልም። በቃ ሙቤም ደግሞ አያንሰውም፣ አያልቅብሽን ሰድቦታል ማለት ነው። ምንድነው የሰደበው? ጫማ ውስጥ ከትቼ እረግጠሃለሁ ብሎታል። አንቴ እንደዛ አይባልም ማለት ነው። አትስደብ ማለት ነው። መከበር አለበት ልጁ። ያው እሰብርሃለሁ ብሏል። እኔም ልቤ ተሰብሯል። ቃሌ ሄዳ ወስተሃብኝ የኔም ልብ እንደተሰበረ አንቴንም ሰብረሃለሁ ብሏል። እንግዲህ አላህ ያትርፈው ሙቤን፣ አላህ ያትርፈው። ዱአ አድርጉለት። ለወደፊትም ያሰጋል ማለት ነው። በጣም እኔ አዝኛለሁ እውነት ለመናገር። የቃል እህት ጋር የቃል እህት ሙቤን ጠርተዋለች ልታነጋግረው ማለት ነው። ስለዚህ ለሙቤ እንግዳ ላይ መጣባት ቡና ንጎዝጊዛ በረንዳ ላይ ፋ አድርጋ ጠብቀው ነበር። ሙቤም ደግሞ ስጦታ ይዞ ሄዶ ነበር ማለት ነው። በጣም ደስ ብሏት ስጦታውንም ተቀብላ አላየችውም። ውጭ ነው ያቀበላት ማለት ነው። እኔ ስጦታውን ተከፍቶ አላየሁም እውነት ለመናገር ምን ሆነ የሚያውቀው ነገር የለም። የቃል እህት በጣም እንደ ቃልም አነጋገሯም ቁመቷም ምኗም እህቷን መሆኗ ታስታውቃለች። ቁጭ ናት ማለት ነው። እህቷ ናት፣ እርግጠኛ ነኝ። እርግጠኛ ሆኛለሁ ማለት ነው። የቃል እህት ጋር ሲል አላመንኩም ነበር። ሙቤ ሲሄድ የቃል እህቷ ናት ታስታውቃለች። አንድ ናቸው። ስለዚህ ታላቅ እህት መሆን ታስታውቃለች። ስለዚህ ለምን ወንበር ሰጣሽው? ለምንስ ቡና ይፈላለታል? ለምንስ መጣ ብሎ በጣም ረብሻ አነሳ ማለት ነው። አያልቅብሽ መቼም እሱ ነገር አያልቅበትም፣ ጎበዝ ነው ማለት ነው። እውነት ለመናገር በጣም ተናዷል ማለት ነው። መጀመሪያም ቀን እንደዛ ትልቅ ዱላ ይዞ ነበር የመጣ፣ ድንጋይ ይዞ መጥቷል። ብዙ ቀን ለመደባደብ መጥቷል ማለት ነው። እንግዲህ ቃል ሙቤ ቤት ትገኛለች። ከሙቤ ቤት አልወጣችም። ሙቤ ግን እሷ አልሄድም ነው ያለችው። አያልቅብሽን አልፈልግም ብላለች፣ በአደባባይ ነግረሃለች ማለት ነው። ምንም ማድረግ አይችልም ሙቤ። እንደውም ቤት ለቀቀ፣ ቤት ለቆ ነው የወጣ። ሙቤ ያሳዝናል እውነት ለመናገር ቤቱን ለቆላት ነው የወጣ ማለት ነው። ጓደኞች ሁሉ ጓደኞቹ ጋር ነበር ሄዶ የሚያድረው ማለት ነው። ስለዚህ ሰላም አውርዱ፣ ሰላም አውርዱ። አቴ አሁን እኮ በቃ የሚጣላ ሰው የሆነ ነገር የሚያረግ በፖሊስ የተያዘ ነው ማለት ነው። አሁን ዳንኤልም ይያዛል ብለን ተስፋ እናረጋለን። ሀሰን በፖሊስ ተይዟል እየተባለ ነው። እንግዲህ እናንተም እንዳትያዙ። አሁንማ ለአብርሽ ፈራሁለት፣ ለአብርሽና ለዳንን በቃ ሊገባት ነው መሰለኝ። ስለዚህ ዩቱበሮች ራሳችሁን ጠብቃችሁ እውነት ነገር ይዛችሁ ነውና በእውነት ነገር ተገኙ ማለት ነው። አለዛ prank አረጋለሁ፣ አካሌን አስለቅሳለሁ፣ አካሌን እመታለሁ። አሁን ነገሩ ተጋኗል ማለት ነው። በጣም ለራሳችሁ ዋጋ ስጡ፣ አስቡ፣ ለራሳችሁ ራሳችሁን ጠብቁ ማለት ነው። እስር ቤት ከገባችሁ በኋላ ችግር ውስጥ እንዳትገቡ። ከእስር ቤት አሁን ማውጣት የለም በቃ ወደ ጦር ሜዳ መሄድ ነው። ጦርነት ለጦርነት መንግስት ወስቶ እዛ እንዳይደቅናችሁ። ብር አገኛለሁ ስትሉ ሰበብ እንዳታመጡ፣ አርፋችሁ ጥሩ ጥሩ ቪዲዮ ስሩ ማለት ነው። እንጣላለን፣ ምስት እንቀማማለን፣ አያስፈልግም ማለት ነው። ስለዚህ ሙቤ ዛሬ ተረፈም አይባልም። በነገራችን ላይ ተርፏል። ምንም ማለት አይደለም። ምንም ማለት አይደለም። ተርፋለች፣ ሙቤ ተርፋለች። ሙቤ ዋ ወንድማችን አያልቅብሽ። ደግሞ ጎበዝ ጀግና ወንድማችን አትጣሉ። ቃልዬ ትመጣለች። አውቃ prank አረገችህ ነው ማለት ነው። አውቃ ነው የምታሳብድ። ቃልዬ ያላንተ መኖር አችልማ። ስለዚህ ሰላማችሁ ይብዛ። የነበረን ቆይታ ሊያልቅ ነው ማለት የነበረን ቆይታ ሊያልቅ ትንሽ ደቂቃ ነው የቀረው ማለት ነው። የገባችሁ like በማድረግ፣ share በማድረግ፣ comment በማስቀመጥ፣ በማበረታታት ከጎኔ እንድትሆኑ በአክብሮት ጠይቃችኋለሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። የመዳም ቅመሞች ክፉ አይንካችሁ። የምታበረታቱኝ እጅግ አድርጌ አመሰግናለሁ። በዛው ልክ ከቤት የጠፋችሁ በቃ እዛው እዛው ተኙ ማለት ነው። ብርድ ልብስና ትራስ ጨምራችሁ ማለት ነው። ስለዚህ የመጣችሁ የገባ ና እንግዲህ የነበረን ቆይታ ጨርሰናል ማለት ነው። ቀጣይ አዳዲስ ነገር ሲመጣ እንመጣለን። ሰላማችሁ ይብዛልኝ። ሰላም ለእናንተ ተመኘው፣ ሰላም ለሀገራችን ተመኘው። እንግዲህ አበረታቱ። ወዳችኋለሁ። ቻው bye bye፣ مع السلامة። የነበረን ቆይታ ጨርሰናል።